ሰላም፣ እንዴት ናችሁ? ዛሬ የምናየው secondary part ላይ ያሉ short ኦቹን እንዴት መፈለግ እንችላለን የሚለውን፣ በቴሌቪዥን ቦርድም በማንኛውም ቦርድም እንዴት ቶሎ identify short ያደረገው component እንዴት ቶሎ identify እናደርጋለን የሚለውን አብረን እንመለከታለን። የ secondary side ችግር ከሆነ ብዙ ጊዜ ቲቪ ላይ የምናገኘው 12 ቮልታችንን እናገኛለን ማለት ነው። ስለዚህ 12 ቮልታችንን አግኝተናል፣ ግን የሆነ IC ችግር አለበት ማለት ነው። እዚህ ላይ 12 ቮልት አለኝ፣ ግን የሆነ IC ችግር አለበት። ምክንያቱም standby አይበራም። Standby ለምንድን ነው የማይበራው? የ processor ችግር ነው። የሌላ micro IC ችግር ነው። የሌሎች የ5 ቮልት IC ዎች አሉ፣ 4 ቮልት MOSFET ኦች አሉ፣ diode ኦች አሉ secondary ላይ። የእነዚህ ችግር ነው ወይ የሚለውን identify ማድረግ አለብኝ ማለት ነው መጀመሪያ። ስለዚህ እንዴት ነው identify የምናደርገው ነው። 12 ቮልታችንን አግኝተናል። ሌሎች ቮልቶች ካሉ check እናደርጋለን። 12 ቮልት፣ 5 ቮልት፣ 3.3 እና 1.5 ቮልት ቲቪ ላይ ወሳኝ ቮልቴጆች ናቸው፣ እንዳትረሱ። እነዚህ ቮልቴጆች ግድ ናቸው። አንድ ቦርድ ለመንቀሳቀስ ቴሌቪዥን ላይ ግዴታ 12 ቮልት ያስፈልገዋል። ቲቪው 55 ሊሆን ይችላል፣ 65 ሊሆን ይችላል፣ 32 ሊሆን ይችላል፣ 24 ሊሆን ይችላል። አሁን የምታዩት እየሰራሁት ያለው የ24 ኢንች ቴሌቪዥን ነው ማለት ነው። ስለዚህ እንደምታዩት 12 ቮልት አገኘ። ስለዚህ primary test ማድረግ አይጠበቅብኝም። አጥፍቼዋለሁ፣ ግን cap ኡ እስካሁን ድረስ 15 ቮልት ይዘዋል ማለት ነው። ስለዚህ መጀመሪያ ሜትራችንን diode mode እናደርግና test ማድረግ እንጀምራለን ማለት ነው። የትኛው ነው ችግር ያለበት component? ቀረብ አድርጌ ላሳያችሁ component ኦቹን። MOSFET ኦች አሉ፣ diode ኦች አሉ። ስለዚህ እንጀምር። Continuity ስለካ capacitor ኦችን በግራና በቀኝ በኩል continuity ላይ ወይ ደግሞ diode mode አድርገን እንለካለን። እነዚህ እቃዎች short ከሆኑ ሜትሪ list number ኡ 4 ነው፣ 4 ያሳየኛል ማለት ነው። ስለዚህ 3 ነው list number 3 ያሳየኛል። በዚህ በኩል ደግሞ ስለካው ስንት ያሳየኛል ማለት ነው? 14 ያሳየኛል። ስለዚህ ይሄ component ጤነኛ አይደለም ማለት ነው። Component ኡ ራሱ ነው ወይ short ያደረገው ብንል ላይሆን ይችላል። ሌላም component ስለካ እዚህ ጋም cap አለ እንደምትለው ስለካ continuity ይሰጠኛል። Continuity አድርጌ ላሳያችሁ። እንደምታዩት ሜትሬ ይጮሃል። አያችሁታ? ሜትሩ ይጮሃል። እዚህ ጋርም ሜትሩ ይጮሃል። እዛ ጋርም ሜትሩ ይጮሃል። ይሄ ሁሉ ሶስት አራት component እንዳለ short ነው ልል አልችልም። ሁሉንም እያነሳው check ላደርግ ነው ማለት ነው። ሁሉንም ሳናነሳ በቀላሉ እንዴት check ማድረግ እንደምንችል እኔ አሁን አሳያችኋለሁ ማለት ነው። ሌሎች further ራቅ ያሉ component ኦች short ካላቸው test እናድርግ፣ የላቸውም። ስለዚህ እኔ አንዳንድ ጊዜ መጀመሪያ thinner እጠቀማለሁ። ከዛ thinner አረግባቸዋለሁ። የምጠረጥራቸው component ኦች ትክክል short ያለው component ብዙ current ይወስዳል። ብዙ current ሲወስድ ይሞቃል። ሲሞቅ ደግሞ ቶሎ thinner ን ያነዳል። Thinner ን ያተናል። ማንደድ ሳይሆን ያተነዋል። Thinner ኡ ቶሎ የሚተን ነገር ስለሆነ ቶሎ ያተነዋል ማለት ነው። እንደምታዩቸው እነዚህን ቀብቻቸዋለሁ፣ ሁሉንም አድርጌያቸዋለሁ። Power እንስጠውና እንመልከት። Power ስንሰጠው ምን ያደርገዋል ማለት ነው? ቶሎ ያተነዋል ማለት ነው። ስለዚህ የምጠረጥረው component እዚህ ጋር እዚህ ጋር ነው። ሌሎቹ እንዳለ እንደምታያቸው thinner ፈሶባቸዋል። Thinner ኡ ላያቸው ላይ መሆኑ በደንብ ያስታውቃል ማለት ነው። ካሜራዬን ቀረብ ላድርግና እዚህ ጋር ቀብቼ ላሳያችሁ። እንደምታዩት በደንብ ነው እንትን የሚለው thinner ኡን አያችኋ፣ ምጥጥ ሲያደርገው አያችሁ፣ አያችሁታ። እችኛዋ component የእንትን ጋር ያለችው standby መሰኪያ ጋር ያለችው component ቶሎ ነው የምትነደው። ሌሎቹን ግን ተመልከቷቸው፣ እሷ ጋር አሁን ደርቃለች። ሌሎቹ ግን normal ናቸው። ያቸው እስካሁን ድረስ thinner ኡ ላዩ ላይ ያለ የ thinner ፈሳሹ ላያቸው ላይ ያለ ማለት ነው። በደንብ እንዲታየን እንትን ልቀባው፣ paste ልቀባው፣ paste ልቀባውና እንመልከት። አሁን paste አናቱ ላይ አለ። በደንብ እንዲታየን ለቅለቅ ላድርገውና እንደምታዩት በደንብ paste ኡን እንቀባውና እንመልከት። በ paste ም check ማድረግ ትችላላችሁ። ብዙ ጊዜ thinner ስለመጠቀም ነው። Notice ለማድረግ paste ኡ ይቀላል ማለት ነው። ብዙ ሰዎች ሻማም ይጠቀማሉ፣ ሌሎች ቴክኒሻኖች። ተመልከቷቸው፣ እዩት፣ እንዳለ ትንን ያደርገዋል ማለት ነው። ስለዚህ በዚህ መልኩ T-con ላይ ሊሆን ይችላል፣ COF ላይ ሊሆን ይችላል፣ የተለያዩ አካባቢ ላይ short identify እናደርጋለን። አመሰግናለሁ።